الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم. الدعوة السلفية أيضا في العالم كلها تستفيد من دماج بين مستقل ومستكثر.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله ሰደቀተል ፊጥርን የተመለከተ አንዳንድ ነጥቦች በለን የሚል አለ። ሰደቀተል ፊጥርን ከምንድን ነው የሚወጣው፣ መቼ ነው የሚወጣው የሚለውና ተያያዥነት ያላቸው ነጥቦች ላይ የሚያጠነጥኑ ጥያቄዎችን እመለከታለሁ ኢንሻአላህ። ሰደቀተል ፊጥር ነብዩ ዓለይሂ ሰላቱ ወሰላም በሙስሊሞች ላይ የተደነገገች ድንጋጌ መሆኗን አስረድተዋል። عن ابن عمر رضي الله تعالى عنهما قال: فرض رسول الله صلى الله عليه وسلم زكاة الفطر صاعا من تمر أو صاعا من شعير على العبد والحر والذكر والأنثى والصغير والكبير من المسلمين، وأمر بها أن تؤدى قبل خروج الناس إلى الصلاة. متفق عليه. عبد الله بن عمر ነቢዩ ዓለይሂ ሰላቱ ወሰላም ዘካተል ፊጥርን ደነገጉ ይለናል። አንድ ቁና ተምር ወይም አንድ ቁና ገብስ በባሪያም ላይ በጨዋም ላይ በወንድም ላይ በሴትም ላይ በትንሽም በትልቁም በእነዚህ ሁሉ እንዲወጣ ማለት ነው። من المسلمين ከሙስሊሞች ብለዋል ነብዩ ዓለይሂ ሰላቱ ወሰላም አለ። ወአመረ ቢሃ በዘካተል ፊጥር መላእክተኛው ነብዩ ዓለይሂ ሰላቱ ወሰላም አዘዋል። أن تؤدى قبل خروج الناس إلى الصلاة ሰዎች ወደ ሶላት ከመውጣታቸው በፊት እንዲሰጡና ወደ ድሆች እጅ እንዲያደርሱ ነብዩ ዓለይሂ ሰላቱ ወሰላም ይህንን መልእክት አስተላልፈዋል ብሎ አብዱላህ እብነ ዑመር ይነግረናል ማለት ነው። ሐዲሱ ሙተፈቅ ዐለይህ ነው። በሌላ ሐዲስ وعن أبي سعيد الخدري رضي الله تعالى عنه قال: كنا نعطيها في زمن النبي صلى الله عليه وسلم እኛ በመላእክተኛው በነቢዩ ዓለይሂ ሰላቱ ወሰላም ዘመን እንሰጥ ነበረ። صاعا من طعام ከምግብ ወይንም ደግሞ ከስንዴ አንድ ቁና፣ أو صاعا من تمر ከተምር አንድ ቁና፣ أو صاعا من شعير ወይ አንድ ቁና ገብስ፣ أو صاعا من زبيب ወይ ከዘቢብ አንድ ቁና ይህንን እንሰጥ ነበረ ብሎ ታላቁ ሰሐቢይ አቡ ሰዒድን አልኹድሪ ረዲየላሁ ተዓላ ዐንሁ በዚህ ላይ ተናግረዋል ማለት ነው። ሐዲሱ ሙተፈቅ ዐለይህ ቡኻሪ ሙስሊም እየዘገቡት ነው። ያው ከሌላም እንደዚሁ የመጣ አለ። ያው እንትንን በተመለከተ በስንዴ ጉዳይ ላይ ማለት ነው። በስንዴ ጉዳይ ላይ ግማሽ ነው የሚሰጠው፣ ግማሽ ከአንድ ቁና ወይም 3 ኪሎ ግራም ከ2.5 ኪሎ ግራም እስከ 3 ኪሎ ግራም ድረስ ያለ ነው የተቀመጠለት ነገር specific ተደርጎ ወይንም ደግሞ ይሄን ያክል ነው ተብሎ የተወሰነ ነገር የለም። ለዚህ ነው ምንድነው የሚያደርጉት ፈትወ ዳኢማዎች እስከ 3 ኪሎ ግራም ድረስ ብለው እየወሰዱበት ሁኔታ አለ እና ከገብስ ግማሽ ነው የሚወጣው ሙሉ ነው የሚወጣው በሚለው ጉዳይ ላይ አቡ ሰዒድ አልኹድሪ ረዲየላሁ ተዓላ ዐንሁ እየተናገሩት ነገር አለ። አማ አነ እኔማ ፈላ አዛሉ ኡኽሪጁሁ ከማ ኩንቱ ኡኽሪጁሁ ፊ ዘመኒ ረሱሊላህ ሰለላሁ ዐለይሂ ወሰለም በነብዩ ዘመን እንደማወጣው እንደዛው ነው የማወጣው ብለው አብዱላህ ብን መስዑድ እየተናገሩበት ሁኔታ አቡ ሰዒድ አልኹድሪ ማለት ነው እየተናገሩበት ሁኔታ አለ። ስለዚህ በዚህ ጉዳይ ላይ ነው እንትን የምንለው የሙስሊም ብቻ እየዘገቡት ነው። ወለአቢ ዳውድ ላ ኡኽሪጁ አበደን ኢላ ሳዓ አንዳንድ ቁና እንጂ ፈጽሞ አላወጣም ከአንድ ቁና አልቀንስም ብለው ጫን ብለው የተናገሩበት ሁኔታ አለ። አቡ ሰዒድ አልኹድሪ ማለት ነው። በዚህ ላይ እየነገሩን ነገር አለ። ያው እመጣበታለሁ ኢንሻአላህ። አሁን ያው ዘካተል ፊጥሩ ከነዚህ እህል ወይንም ደግሞ ከነዚህ ከቆጠርናቸው እንደሚወጣ ነው። وعن ابن عباس رضي الله تعالى عنه قال ታላቁ ሰሐቢይ እብኑ ዓባስ ደግሞ የተናገሩት አለ። قال فرض رسول الله صلى الله عليه وسلم زكاة الفطر ነቢዩ ዓለይሂ ሰላቱ ወሰላም መላእክተኛው ዘካተል ፊጥርን ደንግገዋል አለ። ዘካተል ፊጥርን ምን طهرة للصائم من اللغو ለጾመኞች ካሳለፉት ዛዛታ ወረፈት እንደዚሁ ደግሞ እኩይ ስለሆኑ መጥፎ ትርፍ ወሬዎችና ያው መጥፎ ነገራቶች ረመዳን ውስጥ የተፈጠሩት እንትኖች ማለት ነው ግብስብስ ነገራቶች ለነሱ ማጽጃ ይሆናል ብለዋል።
ማጽጃ ሲሆኑ طهرة للصائم ለጾመኛ ለማጽጃ፣ من اللغو ከተለያዩ ቀልዳ ቀልድና والرفث ከዛዛታ መጥፎ ከሆኑ ነገራቶች። ብዙ ትርፍ ነገር እናወራለን፣ ብዙ ትርፍ ነገራቶች እናስባለን፣ ብዙ ትርፍ ነገር ይኖራል። ያው كبائر الذنوب ከሆነ እሱ ዋናው ተውባ ነው። ትልልቅ ነገር ተደርጎ ከሆነ ማለት ነው። ትልልቅ ወንጀሎች ተፈጽመው ከሆነ። ከዛ ውጭ ባሉት ግን ለነሱ ማጽጃ ዛዛታ ጾማቸው ውስጥ ለተፈጠረው ነገር ማስወገጃና ማጽጃ ይሆናል ብለዋል ነብዩ عليه الصلاة والسلام። እንዲሁም وطعمة للمساكين ለምስኪኖችም ደግሞ ምግብ ድጎማ ሲሆን ብለዋል። فمن أداها قبل الصلاة ከሶላት ፊት የሰጣት ሰው فهي زكاة مقبولة ተቀባይነት ያላት ዘካተል ፊጥር ናት አሉ። ከሶላት በፊት ዒዱ ከመሰገዱ በፊት ቀደም ብሎ የሰጠ። ومن أداها بعد الصلاة فهي صدقة من الصدقات ከሶላቱ በኋላ የሰጣት ደግሞ صدقة من الصدقات ከሌሎች ሶደቃዎች ትሆናለች። ስለዚህ ወንጀል ይኖርበታል፣ ሰውየው ወንጀለኛ ይሆናል ማለት ነው። رواه أبو داود ዘግበውታል ይህንን። وابن ماجه وصححه الحاكم صحيح ብለውታል። ሐዲሱ ሐሰን ነው። ሐዲሱ ሐሰን ነው። ስለዚህ ቀድመን መስጠት እንዳለብን የሚያሳይ ነው። እነዚህ ሁኔታዎች ላይ የሚያጠነጥን ነገር ይሆናል ማለት ነው። ወደፊት አንዳንድ ነጥቦችን ያው ጥያቄዎቹ በዚህ ጋር ተያያዥነት ያላቸውን ጥያቄዎች እመለከታለሁ። ምንድነው መስጠት አለብን። ምክንያቱም ብዙ ነገር ማጠቢያ የሚሆን ነገር ነው። ዘካተል ፊጥር ማለት አንደኛ ፈርድ ነው። ነብዩ عليه الصلاة والسلام فرض رسول الله ብሎ ነው የነገረን። አብዱላህ ብን አባስ ታላቁ ሰሐቢይ ማለት ነው። فرض ካለ بمعنى أوجب ደነገጉ ማለት ነው። ነብዩ عليه الصلاة والسلام መሰጠት አለበት። መሰጠት ፋኢዳው ጥቅሙ ምንድነው ከተባለ طهرة للصائم من اللغو والرفث وطعمة للمساكين። ነብዩ عليه الصلاة والسلام ፋኢዳውንም ነግረውናል። ጾማችን ውስጥ የተፈጠሩ ዛዛታዎችና መጥፎ ነገራቶችን ማበሻ እነሱንም መጥረጊያና ማስወገጃ ሲሆን እንደዚሁም ደግሞ ለመሳኪኖች ድጎማና የዛለት የሚመገቡትና ለውጭ መሸፈኛ ሲሆን ማለት ነው። ይሄ ጥቅሙ ነው። መሰጠትም ያለበትን ነብዩ عليه الصلاة والسلام አስረድተዋል። ስለዚህ ዘካተል ፊጥር መስጠታችን የግድ ነው። እንሰጣለን። ማን ነው የሚሰጠው? እንዴት ነው የሚሰጠው? ኢንሻአላህ በዚህ ዙሪያ ላይ ያሉ አንዳንድ ነጥቦችንና ጥያቄዎችን የሚያጠነጥኑ እመለከታለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዘካተል ፊጥር የሚወጣላቸው የእህል አይነቶች የሚል ነው። በዚህ ላይ ያው አሁንም አህሉል ዒልም የተናገሩት አለ። ወደ አራት አምስት ቀውል ምናምን የተናገሩት አለ። ለማንኛውም ሁለቱን ልንገራችሁ፣ ሁለቱን ማለት ነው። አንደኛ አህሉል ዒልም ከሚሉት ብዙ አቅዋል ከመኖሩ ጋር ማለት ነው የሚወጣላቸው አይነቶች التمر والزبيب وكل ما يقتات ويدخر من الحبوب ማንኛውም ለቀለብነት የሚያገለግልና እንዲሁም ደግሞ ሊያደልቡት የሚችል የእህል ዘር ሁሉ ዘካተል ፊጥር ይወጣለታል፣ ለሁሉም ይሆናል አሉ። እዚህ እንግዲህ እነ ጤፍ፣ እነ ማሽላ፣ እነ በቆሎ፣ እነ አተር፣ እነ ባቄላ ሁሉ ሊገቡ ማለት ነው። ባይሆን بشرط أن يكون من قوت البلد አካባቢው ላይ ለምግብ አገልግሎት የሚውል መሆን አለበት ይላሉ። ይሄ ቀውል وهو مذهب الشافعية والمالكية በዚህ ላይ ነው የሄዱት። وقال بهذا القول بعض الحنابلة ዎች دون اشتراط ያለምንም መስፈርት ይህንን ያስቀምጡ አሉ። وعند الشافعية قول بشرطية أن يكون قوت نفسه لا قوت البلد የሀገሩ ቀለብ ሳይሆን የቤተሰብ ቀለብ ብሎ ያስቀመጡም አሉ። ይህንን ብለው ያስቀምጡ አሉ። ለማንኛውም ማንኛውም የእህል ዘር ዘካተል ፊጥር ይሆናል። ባይሆን እንዴት ከሆነ ማለት ነው የአካባቢው ቀለብ የአካባቢው ማህበረሰብ የሚጠቀምበት ከሆነ ብለው በዚህ የሄዱበት አለ። የነ ኢማሙ ሻፊዒና የነ የማሊክያዎች መዝሀብ ነው ይሄ፣ ያዙልኝ። ሌላው ሁለተኛው ደግሞ التمر والزبيب والبر والشعير ተምር፣ ዘቢብ፣ والبر እንትን ስንዴ፣ والشعير ገብስ፣ والأقط አይቤ እነዚህ ብለው وهذا هو ظاهر مذهب الحنابلة እነዚህ በጥቅስ ደረጃ የተቀመጡ ናቸው። ሐዲስ ላይ የተቀመጡ ስለሆኑ እነዚህ ናቸው ዘካተል ፊጥር የሚወጣላቸው አሉ። ይሄ ሐናቢላዎች በዚህ ላይ ነው። وعند أكثرهم لا يجوز العدول عن هذا الأصناف ከዚህ ዘንበል ማለት አይፈቀድም ነው የሚሉት። مع القدرة عليها እየቻልክ ከሆነ ከገብስ፣ ከማሽላ፣ ከተምር ከነዚህ ዘንበል አትልም። ወደ ጤፍ፣ ወደ ማሽላና ወደ ጤፍ አትሄድም።
ገብስ፣ ስንዴ፣ ዘቢብ፣ ተምር፣ አቂጥ እነዚህ ካሉ ከነዚህ ዘንበላትንም ወደ ምን? ወደ ማሽላ፣ ወደ በቆሎ፣ ወደ ጤፍ ማለት ነው። አይቻልም ነው የሚሉት እነሱ። سواء كان المعدول إليه قوت البلد أو لم يكن፣ የአካባቢው ቀለብም ይሁን የሚቀለቡት ህብረተሰቡ የሚቀለበው ይሁን አይሁንም አያገባንም። እነዚህ የተጠቀሱት ጥቅስ ላይ ያሉት ከነሱ ፍንክች ማለት አያስፈልግም። እነሱ ላይ የምትችል ከሆነ፣ ካልቻልክ እሺ፣ የምትችል ከሆነ ግን እነሱን ስጥ ነው የሚሉት። ይሄ የሐናቢላዎች መዝሀብ ነው። ለማንኛውም ከመዝሀቡ ውስጥ ሸይኹል እስላም እብን ተይሚያ رحمه الله የሚመርጡት አለ። የትኛውን ይመርጣሉ? የመጀመሪያውን ቀውል لحديث أبي سعيد الخدري ማለት ነው። የአባ ሰዒድ አልኹድሪይን ሐዲስ ይዘው ይህንን የተናገሩት ምን የምትለዋን صاعا من طعام ነው የሚሉት፣ ከምግብ አንድ ቁና ነው የሚለው። وهذا القول نصره شيخ الإسلام وعزاه بالجمهور፣ ጅምሁሮች ናቸው ይህንን የሄዱበት ብሎ በዛም ትቶታል። صاعا من طعام ያለው طعام ብሏል። ስለዚህ አካባቢ ላይ የሚቀለቡት ማንኛውም ነገር ሊወጣለት ይቻላል ማለት ነው። ይህንን ብሎ በዚህ ላይ ነው ያው ሸይኹል እስላም መዝሀቡን ያስቀመጠው። يقول شيخ الإسلام رحمه الله بعد أن عزا هذا القول لأكثر العلماء፣ ይህንን ንግግር ለብዙሃን ሊቃውንቶች ያው የነሱ ነው ካለ በኋላ وهو أصح الأقوال ይለዋል። ከንግግር ሁሉ በጣም أصح ትክክለኛ ይሄ ነው ነው የሚለው። فإن الأصل في الصدقات أنها تجب على وجه المساواة للفقراء፣ ለድሆች በተመሳሳይ መልኩ ነው ሲወጀብ እየተወጀበው። كما قال تعالى من أوسط ما تطعمون أهليكم፣ ቤተሰቦቻችሁን ከምትቀልቡት ከምትመግቡት መካከለኛው ብሎ ነው እየነገረው ሌላ ቦታ ላይ ማለት ነው አላህ سبحانه وتعالى። والنبي صلى الله عليه وسلم فرض زكاة الفطر صاعا من تمر أو صاعا من شعير لأن هذا የገብስ አንድ ቁና ቴምር በቁን እያሉ ነቢዩ عليه الصلاة والسلام የምግብ ወይንም ደግሞ የእህሎችን ዘር በሚዘረዝሩበት ጊዜ እነዚህን የዘረዘሩት لأن هذا كان قوت أهل المدينة፣ የመዲና ሰዎች ቀለብ ይሄ ስለነበረ ነው። ولو كان هذا ليس قوتهم፣ ይሄ እነሱ ቀለብ ባይሆን ኖሮ ሌላ ነገር ቢሆን ኖሮ ይህንኛውን እንትን ትተው ወደ ሌላ ስጡ ብለው አያዟቸውም ነበረ። የአካባቢው ቀለብ ይሄ ስለነበረ ነው ብለው በዚህ ላይ ሸይኹል እስላም ይናገራሉ። ይህንን ነው በዚህ ነው የሚያመጡት ማለት ነው። ስለዚህ የአካባቢው ስለሆነ ነው የአካባቢውን የቆጠሩላቸው። አሁን እንደ አካባቢው ሁሉም ይሰጣል። አንተ ጤፍ የሚመገቡበት አካባቢ ከሆነ ጤፍ፣ ማሽላ የሚበላበት አካባቢ ማሽላ፣ ገብስ የሚበላበት አካባቢ ገብስ ያለውን በዛ ትሰጣለህ ብለው ይህንን ቀውል ነው ራጀህ አሶሕ አድርገው የወሰዱት። ለማንኛውም ከጥቅስ አኳያ እነዛ የተባሉት ካለ የተባሉትን ብንሰጥ በጣም ጥሩ ነው። በጣም ጥሩ ነው። የተጠቀሱት ማለት ነው የተነገሩት እነሱን እንሰጣለን። ከዛ ውጭ ያለ ወደ እንትን ምርጫ ሰውየው ቢሰጥና እኔ ጤፍ እሰጣለሁ ማሽላ እሰጣለሁ እያለ ያንን ቢሰጥ ምናልባትም ጥያቄ ምልክት ውስጥ አይገባም። ኢንሻአላህ በጣም ጥሩ ነው። የሚበረታታው ያንኛው ያለው ነገር ያ ከሆነና ፊት ለፊቱ የሚያገኘው ከሆነ ጥቅስ ላይ ያለውን ቅድሚያ ቢሰጥ በጣም ጥሩ ነው። በጣም ጥሩ ነው። ኢንሻአላህ ከማንኛውም ከኺላፍም ነፃ ይሆናል ማለት ነው። ነገር ግን ከሌላም ቢሰጥ ወይንም ደግሞ ሰፈሩ ላይ ወይም ቤት እየተቀለቡትና እየተጠቀሙት ካለው ቢሰጥ ደግሞ የሚቻልለትና ግልጽ የሆነ ነው። በዚህ ላይ ምንም ጥያቄ ምልክት ውስጥ የሚያስገባ ጉድለት ውስጥ የሚያስገባው ነገር አይደለም ማለት ነው። ኢንሻአላህ ያው ቁተል በለድ ባይሆንም እንኳ ከሰጠ ለምሳሌ ገብስ ምንትና እብነ ሒዛም ሐፊዘሁላህ የሚናገሩት ነገር አለ። وإذا أخرج مما ذكر في حديث أبي سعيد الخدري ሐዲስ ውስጥ የተጠቀሰ ገብስ ስንዴ ቢያወጣ የአካባቢው ቀለብ እንኳ ባይሆን فلا نتجاسر على الحكم بعدم صحة صدقته፣ ሰደቃ አይቻልም ብለን የምንለው ነገር የለም። ጥሩ ነው። ولكننا نأمره بأن يخرج من قوت بلده፣ የአካባቢው ቀለብ ቢያወጣ በጣም ጥሩ ነው፣ ቅድሚያ ይሰጠዋል ነው የሚሉት። እንደ አካባቢው ቀለብ፣ እንደ አካባቢው ቀለብ ብለው በዚህ ላይ የሄዱበት ሁኔታ አለ። ኢንሻአላህ ያው ከመዝሀብ አኳያ ማለት ነው የተናገሩት ሐዲሱ ላይ ያለውን ከዛ አስከትለን ያው የአካባቢያችንን ብንሰጥ ጥሩ ነው። በዚህ ላይ ነው የሚበረታታው። ወላሁ አዕለም። ዘካተል ፊጥር የሚወጅበው ምን ሰዓት ነው? ዋጅብነቱ የሚጀምረው ልክ ፀሐይ ስትገባ፣ ነገ ዒድ ሆኖ ማታ ማለት ነው። ፀሐይ ስትገባ ዘካተል ፊጥሩ ይወጅባል፣ ጊዜው ይገባል። قال النووي رحمه الله في شرح المهذب የሚናገሩት አለ። تجب الفطرة بغروب الشمس፣ بغروب الشمس ليلة عيد الفطر የዒድ አልፊጥር ጊዜ ማታ ፀሐይ ስትገባ ዋጅብነቱ የዛን ጊዜ ይጀምራል። على الصحيح ማለት ነው عندنا ብለው في شرح المهذب ላይ ነው ይህንን ጠቅሰዋል። وبه قال الثوري وأحمد وإسحاق በዚሁ ነው የሄዱ። ልክ ፀሐይ ስትገባ ረመዳኑ አለቀ አይደል? አዎ፣ ዘካተል ፊጥር የዘካ የሚለውን ወደ ፊጥር እንትን ብለው ነው እየተናገሩ። ስለዚህ ዘካተል ፊጥር የፊጥር ሰዓት ደረሰ። መቼ? ልክ ረመዳን ማብቂያ ማታ ፀሐይዋ ስትገባ ነገ ዒድ ነው ሲባል የፍጥር ሰዓት ገባ። ዘካተል ፊጥር ተብሏል። ወደዛ ነው የተነሰበው፣ የተገለጸው በፊጥር ነው። ስለዚህ ልክ ፀሐይ ስትገባ ይገባል የሚለውን በዚህ ላይ ነው ብዙዎች የሄዱት። ራጅሑም ይሄ ነው ይላሉ። ሌሎቹ ግን አይ የሚገባው ልክ ከፈጅር በኋላ ነው ብለዋል። ዒዱን ልንሰግድ ያው ዒዱ የሚሰገድበት ቀን ጠዋት ማለት ነው ከፈጅር በኋላ ነው ብለው ከሶላት በፊት ነው ነብዩ አለይሂ ሰላቱ ወሰላም ስጡ ያሉት፣ ከሶላት ፊት የሚባለው እሱ ነው ብለው ይህንን እንደ መረጃ አብደላህ ኢብኑ ዑመርን ሐዲስ አምጥተው ነበር። ሐዲሱ አይቃረንም። ከፍጡር ሰዓት ጀምሮ ይገባል ከሚለውም ጋር ሐዲሱ አይቃረንም። ስለዚህ መረጃ ሊሆን ዘንድ ያለ እናንተ ማለት ነው ይባላል። ወላሁ አዕለም። ዘካተል ፊጥርን ቀደም አድርጎ መስጠት በሚለው ጉዳይ ላይ አንዳንድ የሚመጡ ንግግሮች አሉ። ምናልባትም አንድ ቀን ሁለት ቀን ቀድሞ መስጠት ይቻላል የሚለው መዝሀብ ይሄ መዝሀቡ አህመድ እና ወማሊክ ነው። አንድ ሌላ ደግሞ ረመዳን ግማሽ ላይ ይሰጣል የሚሉ አሉ። ይህ ባዕድ አልሐናቢላዎች የሄዱበት ነው። ሌሎች ደግሞ ረመዳን ከገባ ጀምሮ ይሰጣል፣ من بداية شهر رمضان ይሰጣል ዘካተል ፊጥር ያሉ አሉ። وهذا قول الشافعيና وأصحابه የሻፊዒና የሌሎች ንግግር ነው። በረመዳን ውስጥ በቃ መስጠት ይቻላል ከእንደው ከመጀመሪያ ጀምሮ። ሌሎች ደግሞ መጀመሪያው አመት ላይ መስጠት ይቻላል። መጀመሪያው አመት እንደው የዘንድሮ አመት ልክ የሂጅራው 1441 1442 አመቱ ሲገባ ዘካተል ፊጥር መስጠት ይቻላል ብለው እየተናገሩ አሉ። የመጪውን ረመዳን ማለት ነው ቀድሞ ይሄን ያሉ አሉ። ነገር ግን ሌሎች ደግሞ ምንድነው የሚሉት? لا يجوز تقديمها عن وقتها وهو مذهب الظاهرية። ዛሂሪያዎች ያሉት ምንድነው? ከተወሰነላትና ከተቀመጠላት ጊዜ ማስቀደም አይቻልም ብለው ነው የሄዱት። በዚህ ላይ ነው የሄዱት። ከመዝሀብ አኳያና ከጥንካሬ አኳያ ይሄ ነው የሚያልፈው። ለምን ዘካተል ፊጥር እየተነገረ የነበረውም የአብደላህ ብን ዑመርን ሐዲስ ስንመለከትም ዘካተል ፊጥር ዘካተል ፊጥር እየተባለ ወደ ፊጥር ነው انتساب የተደረገው። ስለዚህ ረመዳን قبل خروج الناس إلى العيد ማለት ነው إلى الصلاة ከመውጣታቸው በፊት ነው ስጡ የሚለው ጥቆማ ወይንም እንደ ገለጻ የተቀመጠው። ስለዚህ የፍጡር ሰዓት ወይንም የዒዱ ጊዜ ከገባበት ጀምሮ መስጠታችን ነው በጣም ጥሩ የሚሆነው ማለት ነው። ነገር ግን ከጥቅስ አኳያ ከዓብደላህ ብን ዑመር የመጣል في صحيح البخاري የነበረ ማለት ነው። قال نافع ናፊዕ እንዲህ ብሎ ይናገራል። وكان ابن عمر رضي الله تعالى عنه ዓብደላህ ብን ዑመር ነበር يعطيها للذين يقبلونها ለሚቀበሉትና ለሌሎች ሰዎች ለሚያስተላልፉት አካላቶች ይሰጥ ነበረ። ዓብደላህ ብን ዑመር وكانوا يعطون قبل الفطر بيوم أو يومين ዘካተል ፊጥሩን ለሚሰበስቡት አካላቶች መስጂድም አካባቢ ይሁን እነሱና ዓብደላህ ብን ዑመር ሲሰጡ ዘካተል ፊጥሩን ተቀብለው ለድሃ ለሚያደርሱት ለተወካዮቹ ማለት ነው ለነዛ በሚሰጡበት ሰዓት አንድ ቀን ሁለት ቀን ቀደም ብለው ነበር የሚሰጡት። ዓብደላህ ብን ዑመርም እንደዛ ነበር የሚያደርገው። እነሱ ዘንድ ትሰበሰብና ሁለት ቀን ሶስት ቀን ቀደም ብሎ ትሰበሰብና ከዛም በኋላ እንደገና ይበትኑታል ማለት ነው፣ ለድሆች ያደርሳሉ። አሁንም እንደዛ ነው። ለምሳሌ ከ28 አለ ከነጎዳ ወይንም በ29 የሚሆን ቶሎ ዘካተል ፊጥሩን የምንሰጠውን ሰብስበን ለሚያደርሱትና ድሆችን ለሚያውቁት አካላቶች ማድረስ። አንተ የምታውቀው አካል ካለ እንደ غروب الشمس ልሰጥ ትችላለህ ማለት ነው። ነገ ዒድ ሆኖ ማታ ትሰጣለህ አጠገብህ ከሆነ ድሃው። ነገር ግን ለድሆች እኛ እንሰጣለን ብለው የተወከሉ ካሉ ወደ እነሱ ስትሰጣቸው ምን ታደርጋለህ ማለት ነው? በቀደም ብለህ አንድ ቀን ሁለት ቀን አስቀድመህ ብትሰጣቸው የምትችልበት ሁኔታ ነው ያለው ማለት ነው። እንደዛ ነው። ኢንሻአላህ በዚህ ላይ ጥቅሱ ስላለ ይሄ ነው ከደሊል አኳያ ጠንከር የሚለው። ያው ድሆች ራቅ ያሉ ከሆነ አንድ ቀን ሁለት ቀን ልታስቀድም ትችላለህ። ከዛም በፊት ግን አንተ አጠገብህ ከሆነና ወይንም በቅርብ ድሆቹን የምታገኛቸው ከሆነ እንትኑ ረመዳኑ እንዳለቀ ያው ማታ بعد غروب الشمس ከዛም በኋላ ብትሰጣቸው አፍዶልነት ይኖረዋል ማለት ነው። ያ በላጭ ይሆናል ማለት ነው። والله أعلم። ዘካተል ፊጥር ከእህል በምናወጣበት ጊዜ ያው ከእህል ነውና የሚወጣው ምን ያክል ነው መጠኑ ቢነገረን፣ ሁሉም እህሎች እኩል ነው ወይ የሚወጣላቸው የሚል ነው። ኢንሻአላህ በዚህ ላይ ያው ዘካተል ፊጥሩ በሚወጣበት ጊዜ መጠኑ አንድ ቁና ነው። صاعا من شعير أو صاعا من طعام እያሉ ነብዩ عليه الصلاة والسلام የነገሩብን አንዳንድ ቁና እንደሆነ ነው። ይህ አንድ ቁና የሚባለው በአረቦች መለኪያ ነው። ወደ 4 ሙድ ይይዛል። ወደ ኪሎግራም ወደ ዘመነኛ መቁጠሪያ መስፈሪያ መጠን መለኪያ ስንመልሰው ደግሞ ከ2.5 ኪሎ ግራም እስከ 3 ኪሎ ግራም ድረስ ይደርሳል። ነገር ግን 3 ማድረጋችን የተሻለ ይሆናል ይላሉ። ፈትወ ዳኢማ እስከ 3 ድረስ በሚል ነው የሚያስቀምጡት መጠኑ ማለት ነው። 2.6፣ 2.7፣ 2.8 ቢሰጥ ሰውየው ምናልባትም እንደዚህ ጉድለት ፈጽሟል የሚባል አይደለም፣ ጉድለትም ወርዷል አይባልም። ስለዚህ 3 ኪሎ ግራም ብንሰጥ የተሻለ ይሆናል ማለት ነው፣ ለሙሉነትና ከጥርጣሬ ራስን ለማዳን። ስለዚህ እህሎች ሁላቸውም በተመሳሳይ መልክ ነው የሚወጣላቸው ዘካተል ፊጥር ሲወጣ ማለት ነው። ነገር ግን እዚህ ላይ ቀውል ነበረ። ምን አይነት ቀውል? ከስንዴ ከሆነ ያው ግማሽ ቢሰጥ ይቻላል የሚል የብዙዎች መዝሀብ ነው ይሄ። ለምሳሌ እነ ሰዒድ ብን አልሙሰይብ፣ እነ ዓጣ፣ እነ ሙጃሂድ፣ እነ ዑመር ብን ዓብድልዓዚዝ፣ እነ ዑርወት ብን ዙበይር፣ ሰዒድ ብን ጁበይር ወአቡ ሰለማ ብን ዓብድራሕማን ወልቃሲም ብን ሙሐመድ ወሳሊም ሌሎችም በዚህ ላይ ሂደዋል። እነ ኢማሙ አልአውዛዒ ወለይት ወተውሪ በዚህ ላይ የሄዱበት አለ። እንዳውም የሚሉት ነገር አለ። نقل هذا القول عن أبي بكر الصديق رضي الله تعالى عنه፣ አቡ በክር ሲዲቅ፣ እነ ዑመር፣ እነ ዑስማን፣ ዓልይ ብን መስዑድ፣ ጃቢር ብን ዓባስ፣ እብን ዙበይር፣ አቢ ሁረይራ፣ ሙዓዊያ ወአስማ እነ ከነዚህ ሁሉ የመጣ ነው። ይህ ሁሉ ሊቅ ስላለበት ስንዴ ላይ ሁለት ግማሽ ይሰጥ። ለምሳሌ 3 ኪሎ ግራም ስንዴ የሚሰጥ ከሆነ 1.5 ኪሎ ግራም ከእንትን ገብስ የሚሰጥ ከሆነ 3 ኪሎ ግራም ማለት ነው። 3 ኪሎ ግራም ገብስ የሚሰጥ ከሆነ 1.5 ኪሎ ግራም ከስንዴ ግማሽ ሊሆን ማለት ነው። ይህንን ያሉበት ሁኔታ ነበረ። ነገር ግን ከሰነድ አኳያ ያው በሚታይበት ሰዓት እንትን ምንድነው ዋናው መጀመሪያ ስነግራችሁ ወደ ግማሽ እንዴት ሊመጣ ቻለ በሚለው ሙዓዊያ እስከመጣበት ሰዓት ድረስ እኛ ሙሉ ነበር ቁና ሙሉ ቁና ነበር የምንሰጠው ይላሉ አቡ ሰዒድ አልኹድሪ ማለት ነው። ቡኻሪና ሙስሊም ላይ በተጠቀሰው እንዲህ ይላሉ አቡ ሰዒድ አልኹድሪ فلم نزل نخرجه يعني صاعا አንድ ቁና ከማውጣት አልተወገድንም አሉ። حتى قدم علينا معاوية بن أبي سفيان የአቡ ሱፊያን ልጅ ሙዓዊያ ታላቁ ሰሐቢይ እስከመጣበት ሰዓት ድረስ ያው حاجا أو معتمرا ሐጅ ወይም ዑምራ ለመስራት ወደኛ ወደዚህ ወደ እንትን መጣ ከሻም ማለት ነው። فكلم الناس على المنبر ሚንበር ላይ ሆኖ ሰውን ህዝቡን አናገረው። فكان فيما كلم به الناس ሰዎችን ካናገረበት ነገር ውስጥ አንዱ أن قال إني أرى أن مدين من سمراء الشام ሻም ላይ ካለ ስንዴ የዛ ሁለት ሙድ تعدل صاعا من تمر ከአንድ ቁና ቴምር በአንድ ቁና ቴምር ይስተካከላል ብሎ ነገራቸው። እንደውም ይሻላል ሁለት ሙድ ተመልከቱ። አንድ ቁና ማለት አራት ሙድ ነው። አራት ሙድ ቴምር ከመስጠት ሁለት ሙድ ስንዴ መስጠት ይመጣጠናል ብሎ ነገራቸው። ያ ማለት ግማሽ ቁና እንዲሰጥ ማለት ነው። ግማሽ ቁና ማለት ነው ሁለት ሙድ ማለት አንድ ቁና አራት ሙድ ስለሆነ ይህን አላቸው። فأخذ الناس بذلك ሰው ሁሉ ይህንን ያዘ አሉ። ማናቸው እንዲህ የሚሉት አቡ ሰዒድ አልኹድሪ እና እንዲህ አሉ። قال أبو سعيد الخدري فأما أنا እኔማ ሰዎች አሉ فلا أزال أخرجه كما كنت أخرجه እስከ ዛሬ በነብዩም ዘመን ሳወጣው እንደነበረው ያው አንድ ቁና ነው የማወጣው፣ አልቀንስም። أبدا ما عشت እስከ ኖርኩ ድረስ ሙሉ ቁና ነው የማወጣው አለ። ይህም ብሎ ተናገረ። እንግዲህ ከዚህ ንግግር የምንወስደው ምንድን ነው? አቡ ሰዒድ አልኹድሪ رضي الله تعالى عنه ድሮም ሳወጣው እንደነበረው አወጣለሁ ማለታቸው የአቡበክርም መዝሀብ አቡበክርም የሄዱበት ኹለፋኡ ራሺዲን የሄዱበት አንድ ቁና ነው ሙሉ ነው ሲያወጡ የነበረው የሚለውን ያስፈርድልናል። ይሄን ትርጉም ያስተላልፋል። እንዴት?
እንትና ሙዓዊያ እስከመጣበት ዘመን ድረስ እንደዚህ ነበር የምናወጣው ካሉ ከዛም በፊት ያሉት ሙሉ ነው የሚያወጡት የሚለውን ያስይዛል ማለት ነው። አዎ በቃ ይሄ ግልጽ ነው። ይሄን መልእክት ያስተላልፋል። እና ከነ አቡበክርና ከነ ዑመር ግማሽ ነው ሲያወጡ የነበረው የሚለው ጥቅስ ሰነዱ ضعيف ነው ነው የሚሉት። ለዚህም ታላቁ ዓሊም እብነ ሒዛም ሐፊዘሁላህ አላህ ይጠብቃቸውና ከዚህ በፊት እኔ ግማሽ ግማሽ ቁና ያውጣ አልነበረ፣ ስንዴ ከሆነ بنصف صاع አልነበረ፣ اعتقادا على الأحاديث المتقدمة የባለፉት አተሮችና ጥቅሶች ሐዲሶች የሚጸድቁ መስሎኝ ስል ነበረ። فلما تبين لنا ضعفها ضዒፍነቱ ግን ሲገለጽልን رجعنا إلى القول بوجوب الصاع አንድ ቁና ሙሉ መሰጠትና እንዳለበት ይህ ነው ዋጅቡ ወደሚለው መዝሀብ ተመልሻለሁኝ ብለው ይህንን ይገልጻሉ። ضዒፍ ነው እያሉ ያሉት ግማሽ ስጡ የሚለው። ስለዚህ ሙሉ ሰጥተህ መገላገልና ከኺላፍ ከቅሬታ ራስን ማዳን የተሻለ ነው ማለት ነው። ወላሁ አዕለም። ዘካተል ፊጥር የሚወጅብባቸው አካላቶች እነማን እነማን ናቸው የሚል እንደዚሁ ከዙ ጋር ተያያዥነት ያለው ጥያቄ ብዙ ጊዜ ይነሳል። ዘካተል ፊጥር የሚወጅበው በእነማን ላይ ነው? ዘከረ እብኑ ቁዳማ ረሒመሁላህ፣ አላህ ይዘንላቸውና እብኑ ቁዳማ ሙግኒያቸው ላይ አራተኛው ሙጀለድ 283 ላይ ይገልጻሉ። زكاة الفطر تجب على كل مسلم፣ በእያንዳንዱ ሙስሊም ላይ ዘካተል ፊጥር ትወጅባለች አሉ። مع الصغر والكبر፣ ትልቅም ትንሽም ከመሆኑ ጋር በትንሹም በትልቁም ላይ፣ والذكورية والأنوثية፣ በሴትነትም በወንድነትም ወንድም ይሁን ሴትም ይሁን አለ ዘካተል ፊጥር ማለት ነው። አለበት ወልዩ ይሰጣል። እሱ የማይችል ከሆነ ህፃን ነው። ህፃን ላይ ሄዳ አንተ አለብህ ብለህ ህፃኑ ልጅ የምታሸክመው ነገር አይደለም። ነገር ግን የህፃኑ ባለቤት ወልዩ፣ ኃላፊው፣ አስተዳደሩ ያወጣለታል ማለት ነው። ስለዚህ ያለ በትንሽነትም በትልቅነትም በወንድነትም በሴትነትም በጾታም ልዩነት የለም። ዘካተል ፊጥር አለ። في قول أهل العلم عامة፣ በአጠቃላይ አህል ዒልሞች በዚህ ላይ ነው ያሉት ብለው እኒህ ታላቅ ዓሊም በሙግኒያቸው ላይ ዘክረውታል፣ ጠቅሰውታል ማለት ነው። وتجب على اليتيم ويخرج عنه وليه من ماله ይላል። በየቲም ልጅ ላይ ሳይቀር፣ በየቲም ልጅ ገንዘብ ላይ ሳይቀር ዘካተል ፊጥር አለበት። ማን ያወጣለታል? ከገንዘቡ ላይ ወልዩ ኃላፊው የገንዘቡ አንከባካቢ ዘካተል ፊጥር ከራሱ ከሰጠለት እሰየው፣ ከራሱ ከየቲሙ ገንዘብ ራሱ ማውጣት አለ ማለት ነው። ይሄ ነው እንግዲህ እስከዚህ ድረስ ነው። ህፃን ልጅ እሱ የቲም ነው። የቲም ሆኖ ገንዘቡን አንተ ታንከባክብለታለህ። የዛን ጊዜ ዘካተል ፊጥር በረመዳን ዘካተል ፊጥር ይወጅብበታል። ህፃን ልጅ እኮ ነው፣ እድሜ መች ደረሰ፣ መች ጾመ፣ መች ይጾማል አይባልም። የለም ይወጣል። ዘካተል ፊጥር ይወጣለታል ስለ ራሱ ማለት ነው። ከራሱም ገንዘብ ይሁን ከሌላ ካንተም ከራስም የሱን ቆጥረህለት ይሁን ብቻ ይወጣል። لا نعلم أحدا خالف في هذا፣ በዚህ ላይ ከየቲም ገንዘብ መወጣት የለበትም የሚል ኺላፍ የፈጠረ የምናውቀው ነገር የለም ብለው የተናገሩበት ሁኔታ ነው ያለው። إلا ሙሐመድ እብን አልሐሰን እሱን እንጂ ሌላ የምናውቀው የለም። ሌሎች ሙሉ ስምምነት አላቸው በዚህ ላይ ነው የሚሉት። በዚህ ላይ ነው የሄዱት ብዙዎቹ ማለት ነው። እና ثم استدل ابن قدامة رحمه الله ይህንን ከገለጹ በኋላ የተናገሩበት ሁኔታ አለ። ምን ደሊል አድርገው ያቀረቡታል? بحديث ابن عمر الذي في الباب على وجوبها في مال اليتيم፣ የቲሞች ገንዘብ ላይ ከየቲም ራሱ ከየቲም ላይ ዘካተል ፊጥር በየቲም ላይ እንደሚወጅብ ራሱ የሚያሳይ ሐዲስ ነው የዓብዱላህ ብን ዑመር ሐዲስ ብለው ገልጸዋል። ለምን ሲናገሩ የተናገሩት صاعا من تمر وصاعا من شعير على العبد والحر والذكر والأنثى والصغير والكبير من المسلمين ብለዋል። በቃ ምንም የሚቀር ነገር የለም። ሁሉንም ነው ያስገቡት። ወንድም ሴትም ትንሽም ትልቅም ጨዋም ባሪያም ብለው ሲናገሩ ትንሽም ትልቅም እዚህ ላይ የቲም ሲቀር ብሎ የተነገረ ነገር የለም። من المسلمين ከሙስሊሞች ይሄ እዚህ ውስጥ ያለ ሙስሊም የሚለው ውስጥ እስከገባ ድረስ ዘካተል ፊጥር አለበት ማለት ነው። ይሄ ነው፣ በዚህ ነው የሚወሰደው ያለው ትክክለኛው መልእክት ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አንዳንድ አካላቶችን አንዳንድ ሰዎች ያው በራሳቸው ተነሳሽነት ቀለብ እየቻሉ ያንከባክባሉ፣ እነሱን ያንከባክባሉ ወይ ያሳድጋሉ ወይ የሆነ ነገር ያደርጋሉ ከራሳቸው በተበሩዕ ማለት ነው።
በራሳቸው ተነሳሽነት ይህንን ያደርጋሉ። ቤታቸው ልጅ ሊያሳድጉ ይችላሉ፣ ማደጎ ልጅ ወይም ደግሞ እንደዚሁ የተለያዩ ዘመድ ምን ምን ቀለባቸው የማይወጅብባቸው አካላቶች እነሱ ጋር ተጠግተው ሊኖሩ ይችላሉ። ዘካተል ፊጥር ሲያወጡ ለእነሱ ያወጡላቸዋል ወይ እንዴት ነው የሚል ተያያዥነት ያለው ነጥብ አለ። ይሄ ኢማሙ አሕመድ ዘካተል ፊጥር ያውጡላቸው ያሉበት ሁኔታ አለ። ብዙዎችም በዚህ ላይ ሄደዋል። ነገር ግን قال ابن قدامة رحمه الله واختار أبو الخطاب أنه لا تلزمه فطرته። እነዚህን ሰዎች ለአላህ ብሎ ቀለብ እየቻለ የሚቀልብ አካል ዘካተል ፊጥር አይወጅብበትም ስለነዛ ሰዎች፣ لأنه لا تلزمه مؤونته፣ ምክንያቱም ወጪ አይወጅብበትም አለ እነሱ። فلم تلزمه فطرته፣ ፊጥራ እንዴት ይወጅብበታል? ቀለብ አይወጅብበት፣ ለአላህ ብሎ ነው እየቀለበ ያለው። ታዲያ ቀለብ የማይወጅብበት ከሆነ ዘካተል ፊጥር እንዴት ሊወጅብበት ይችላል? ስለዚህ የለበትም። وهذا قول أكثر أهل العلم በዚህ ነው። وهو الصحيح إن شاء الله تعالى፣ ሰሒሁም ራጅሁም ይሄ ነው። የኢማሙ አሕመድ ራሱ ዘካተል ፊጥር ይስጥለት፣ ቀለብ ለአላህ ብሎ እየቻለውና እየቀለበው ያለን አካል ዘካተል ፊጥር ያውጣለት የሚለው ንግግራቸው በእስቲሕባብ እንጂ በዋጅብነት መወሰድ የለበትም ያሉ ከፊል ሰዎች በዚህ ያሉበት ሁኔታ አለ። ኢማሙ አሕመድም ዋጅብ ነው ማለት ሳይሆን እንደው ቢያወጣለት ቢተባበረው ጥሩ ነው ከሚል አንጻር ነው ብለዋል። ጅምሁር ዑለማ ያሉት ያው አይወጅብበትም ያለው ያ ነው እንትኑ ትክክለኛው መዝሀብ ማለት ነው። ወላሁ አዕለም። ሶደቀተል ፊጥር ዋጅብ ነው ወይስ ሱና ነው? ብንተወው የማይጎዳ የሆነ እንዴት ነው የሚል ነው። በዚህ ጉዳይ ላይ ዘካተል ፊጥር መስጠቱ ዋጅብ ነው፣ ዋጅብ ነው፣ ግዳጅ ነው፣ ፈርድ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩ ማለት ነው። دلت حديث ابن عمر وحديث ابن عباس፣ የእብኑ ዓባስ فرض رسول الله صلى الله عليه وسلم ብሎ የተናገረው እብኑ ዓባስ፣ እንዲሁም ዓብደላህ ብን ዑመር فرض رسول الله زكاة الفطر ብሎ ስለ ነቢይ ዓለይሂ ሰላቱ ወሰላም መደንገግ እየነገራን እነዚህ ይጠቁሙናል ዋጅብነቷን ማለት ነው። ስለዚህ ፈረض ብለው ስለተናገሩ ዋጅብነቱን ነው የምንይዘው። ዑለማዎችም ሊቃውንቶችም أكثر أهل العلم የሚሄደው በዚሁ ሁኔታ ላይ ነው ማለት ነው። أجمع كل من نحفظ عنه من أهل العلم على أن صدقة الفطر فرض ብሎ እብኑል ሙንዚር የተናገረው አለ። እስሐቅም وهو كالإجماع من أهل العلم ብሎ የተናገረበት አለ። በዋጅብነቱ ማለት ነው። ለምን فرض رسول الله ብለው ነቢዩ ዓለይሂ ሰላቱ ወሰላም እንደደነገጉ ነው የገለጹት። ፈረض ብለው ነው የተናገሩት። ስለዚህ ዋጅብ ነው። ሌሎች አንዳንድ የተወሰኑ ኺላፎች ቢኖሩም ማለት ነው፣ ሱና ሙአከዳ ናት ብለው፣ ሱና ያው ሙአከዳ የሆነ ሱና ናት ብለው የተናገሩ ቢኖሩም ነገር ግን فرض رسول الله صلى الله عليه وسلم ብለው እነዚህ ታላላቅ ሰሐቢዮች በዚህ ገለጻ ገልጸውታል። ስለዚህ ዋጅብነቱን የሚያሳይ ነው ማለት ነው። ይሄ ነው ራጅሑ። ጅምሁሮች የሄዱትም በዚህ ነው። هذا هو الراجح والله أعلم። ዘካተል ፊጥር ልትወጅብ ዘንዳ በአንድ አካል ላይ ምን ያክል ኢኮኖሚ ሊኖረው ይገባል? ከምን በላይ ያለው ነው ዘካተል ፊጥር የሚኖርበት የሚወጅብበት የሚሉ ነጥቦች ብዙ ጊዜ እነዚህ ጥያቄዎች የሚነሱበት አጋጣሚ አለ። ይህን በተመለከተ አህሉል ዕልም ምንም የሌለው ምንም የለበትም፣ የታወቀ ነው። እዳም አለብህም ብለን አናሸክመውም ማለት ነው። فلا فطرة عليه من لا شيء أن من لا شيء له فلا فطرة عليه ኢብኑ ሙንዚር ረሒመሁላህ አጅመዑ ብሎ ይህንን ይገልጻል። ካለው በኋላሳ ምን ያክል ያለው በሚለው ጉዳይ ላይ አህሉል ዕልም ያው የራሳቸው ኺላፍ አለ። ሁለት አይነት ምልከታ ነው የሰጡት። ዋናውን ራጅሑን እነግራችኋለሁ። ራጅሑ አንድ አካል ለሱም ሆነ ቀለባቸው ለሚወጅብባቸው ቤተሰቦቹ ጭምር የኢዱን ቀንና የዒዱን ሌሊት የሚያሳልፍበት ንብረት ገንዘብ ካለው ዘካተል ፊጥር ይወጅብበታል። በዚህ ጉዳይ ላይ ይሄ እነማን መዝሀብ ነው ካላቸው وقول عطاء والشعبي وابن سيرين وأبي العالية والزهري ومالك والشافعي وابن مبارك وأحمد وأبي ثور የእነዚህ ታላላቅ ሊቃውንቶች መዝሀብ ነው። የዛን የዒዱን ቀኑንና ሌሊቱን ማደሪያ እና መዋያ ካለው ከዛ የተረፈውን ዘካተል ፊጥር ይሰጣል ማለት ነው። ያለችዋን ባለው አቅም ማለት ነው። ራጅሁም ይሄ ነው። ወደ ቤተሰቦቹ ቅድሚያ የሰጠነው ለምንድን ነው? ለቤተሰቦቹ ቅድሚያ ተሰጥቷል። አሁን ዘካተል ፊጥር ያለህን አውጣ አይደለም ያልነው። ምንድነው ያልነው ማለት ነው? ለሱና ቀለብ ለሚወጅብበት የዛን ቀን እና አዳር የሚያቆየው ብለን ያስቀመጥነው ለምንድን ነው በሚለው ጉዳይ ላይ ይላሉ። لحديث ابدأ بمن تعول የሚለው ሐዲስ ስላለው ቀለብ በሚወጅብብህ ጀምር ተብሏል። መጀመሪያ ቤተሰብን ነው የምችለው፣ ከዛ የቀረው ነው ለሌሎች የምሰጠው። وحديث كفى بالمرء إثما أن يضيع من يقوت፣ ለሰውየው ከወንጀል በኩል በቂ ሆነው ሌላ ባይጨምርበትም የሚቀልባቸውን ሰዎች ጭንቀት ውስጥ መክተትና ጥበት መፍጠር በእነሱ ላይ ማለት ነው። ማስራብ፣ እነሱን አደጋ ውስጥ መክተት ለወንጀል ይሄ በቂው ነው ብለዋል ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ከነዚህ ማስረጃዎች ስንነሳ ምን ይሆናል ማለት ነው? ዘካተል ፊጥር የሚወጅበው ሰውየው ከነቤተሰቦቹ እቤት ውስጥ ለአዳር ለለይለት ዒድና ለየውመል ዒድ የሚበቃ ካለው ከዛ የተረፈውን ይሰጣል ማለት ነው። ይሄ ነው የተቀመጠው። ወላሁ አዕለም። ዘካተል ፊጥርን በብር መስጠት ተምኖ ወይንም መጠኑን ካወቁ በኋላ እንትን የስንዴ 3 ኪሎ ግራም ወይ 2.7 ኪሎ ግራም ወይ 2.6 ኪሎ ግራም ምን ያክል ነው ዋጋው ተብሎ ያንን ተምኖ መስጠት የሚባል ነገር ብዙ ጊዜ በየአመቱ የሚነሳ ጭቅጭቅ ነው ይሄ ብዙ ጊዜ ማለት ነው። ነገር ግን እኛ ሰለፎቻችን እንደሰሩትና ቀደምቶቻችን ያደረጉትን ነው የምናደርገው። ሰሐቢዮች ያደረጉትን ነብዩ አለይሂ ሰላቱ ወሰላም ያደረጉትን ነው። ነብዩ አለይሂ ሰላቱ ወሰላም ተናግረዋል። የሚወጣላቸውን እንዴት ከምን ከምን እንደሆነ እንዴት እንደሆነ የምናወጣው ነብዩ አለይሂ ሰላቱ ወሰላም አስረድተዋል። ገንዘብ የዛም ጊዜ ነበረ እኮ ገንዘብ የዛም ጊዜ ነበረ። ነገር ግን ከብርና ከዲናርና ድርሃም ስጡ አላሉ ነብዩ አለይሂ ሰላቱ ወሰላም። እህል ነው ስጡ ያሉ። እህል እንሰጣቸዋለን፣ በእህል ይንቀሳቀሱ፣ በቃ አለቀ። ከዛ ውጭ ያለውን ነገር ለምን ወደዛ ወደዚህ ፍልስፍና፣ አይ አሁን እኮ ገንዘብ ብሩን ብትሰጣቸው ቶሎ ወደ ሆቴል ሂደው መጠቀም መመገብ ይችላሉ፣ የሚገዙትን ነገር ቶሎ ይገዛሉ፣ ምን እያሉ እየተፈላሰፉ ውጭ ላይ ያለውን ነገር ይነግሩናል። እኛ ነብዩ አለይሂ ሰላቱ ወሰላም ድርሃም እያለ ድርሃም ስጧቸው አላሉም። ስለዚህ ያደረጉትን ነገር ነው የምናደርገው፣ የታዘዝነው ነው መፈጸም ያለብን ማለት ነው። የተለያዩ አቅዋሎችን ተደግፈን ትርምስ ውስጥ መግባት የሚያስፈልግ ነገር አይደለም። ذهب جمهور العلماء إلى أنه لا يجزئ إخراج القيمة في زكاة الفطر ላይ جمهور العلماء አይቻልም አታውጡ ነው የሚሉት። ገንዘቡን ማውጣት አይፈቀድም የለም ነው የሚሉት። ዋጋውን አይደለም የሚሰጠው ራሱን ነው የሚሰጠው። وهو مذهب أحمد ومالك والشافعي والظاهرية እነዚህ ሁሉ أئمة الثلاثة በዚህ ላይ ነው ያሉት፣ አሕመድ ወማሊክ والشافعي والظاهرية። وقال الثوري أبو حنيفة يجوز፣ አቡ ሐኒፋና ተውሪይ ናቸው ይፈቀዳል ገንዘቡን መስጠት እንችላለን ብለው እየተናገሩትና በዚህ መዝሀብ ላይ ያሉት እና ሐሰኑ በስሪይም ዑመር ብን አብዱልዓዚዝ በዚህ ላይ የሄዱበት ሁኔታ አለ። ነገር ግን جمهور العلماء أئمة الثلاثة እነዚህ ሁሉ ሳይቀሩ ማለት ነው የለም ዘካተል ፊጥር ገንዘብ አይደለም የሚሰጠው፣ ዘካተል ፊጥር እህል ነው የሚሰጠው። በዚህ ላይ ነው ጥቅሱ የመጣው። ስለዚህ ሶሒሁም ደግሞ ትክክለኛው ዛሂሩም ይሄ ነው፣ جمهور العلماء የሄዱበት ነው። ለምን ለሐዲስ ኢብን ዑመር የዓብዱላህ ብን ዑመር ሐዲስ አለ። እንደዚሁም ደግሞ አቢ ሰዒድ አልኹድሪ የአቡ ሰዒድ አልኹድሪ ረዲየላሁ ተዓላ ዐንሁም የነሱ ሐዲስ ስላለ ማለት ነው። وقد استدل المخالف የዚህ መዝሀብ ተቃራኒ የሆኑት አካላቶች እንደ መረጃ አድርገው ያመጡት ሌላ ማስረጃ ነገር ነበረ። ያው ምንድነው የየመንን ሰዎች ለአህል اليمن ሙዓዝ በተናገረው ማለት ነው። أنه قال لأهل اليمن ለየመን ሰዎች እንዲህ ብሏቸዋል። ምን ልብስ የልብስ ሸቀጥ አምጡልኝ፣ آخذ منكم مكان الذرة والشعير በስንዴ ወይ በበቆሎና ወይንም በማሽላና በገብስ ቦታ ልብስ እቀበላችኋለሁ ብሏቸዋል ይላሉ። فإنه أهون عليكم ለእናንተ በጣም ቀላል ነው ለመስጠትም ልብስ ብትሰጡኝ ማለት ነው። وخير للمهاجرين بالمدينة መዲና ላይ ላሉት ሙሃጅሮችም ደግሞ ከእህሉ ይልቅ ልብሱ ያስፈልጋቸዋል ብሏል። ስለዚህ ይሄ ማስረጃ ይሆነናል። የእህልም ቦታ ጨርቅ ወይንም ደግሞ ዋጋው ይሸፍናል የሚለውን ነገር በዚህ ይዘዋል። ነገር ግን ይሄ ሙንቀጢዕ ነው፣ ضعيف ነው። ጣውስ የሚባለው لم يلق معاذا رضي الله تعالى عنه። ስለዚህ የለም ማለት ነው፣ ዋጋ አይሰጥም። የሚሰጠው ምንድነው? የሚሰጠው ራሱ የታዘዝ ነው። እህሉን ሰፍረህ ለክተህ መስጠት ነው። ይሄ ነው፣ በዚህ ላይ ነው የምንሄደው። ወላሁ አዕለም። ነገር ግን በጣም ፍልስፍና ይበዛል እዚህ ላይ፣ በጣም ይጨቃጨቃሉ፣ በጣም ይፈላሰፋሉ፣ በጣም ይጨቃጨቃሉ። ገንዘቡን ተምንና ሰጠ ይኸው እንደዚህ እኮ ብታደርገው እንደዚህ እኮ ነው ቶሎ የሚደርስላቸው ልብሳቸውን ገዛ የሚያደርጉት የዛን ሰዓት ቶሎ ወደ ሆቴል ሄደው ገዝተው ሊመጡ የሚችሉት ስጋ ምን ሊያስመጡ የሚችሉት የተለያየ ነገር ይፈላሰፋሉ። ይሄ አይደለም፣ ይሄ አይደለም። በቃ አሁን ስጡ የተባልነው ነው የምንሰጠው። ነብዩ አለይሂ ሰላቱ ወሰለም በዘመናቸው ድርሃም ዲናር እያለ አልሰጡም። በዛው በራሱ ነው የምንሰጠው።